አፍሪካውያን የፓን አፍሪካ ንቅናቄ በሚል በራሳቸው ስለ ራሳቸው ለአህጉሪቱ ነጻነት፣ አንድነትና አብሮነት ያደረጉት ትግል በወቅቱ ከቅኝ አገዛዝ ስርዓት ውስጥ እንዲወጡ አስችሏቸዋል። ይህንን እሳቤ በማቀንቀኑም በአውሮፓ፣ አሜሪካና ካሪቢያን ይኖሩ የነበሩ አፍሪካውያን የዲያስፖራው ማህበረሰብና የአህጉሪቱ መሪዎች ስምም በጉልህ የሚነሳ ነው። በጉዟቸውም ኢትዮጵያ መነቃቂያቸው ነበረች።
የኢትዮጵያ ድርሻ ስናየው እጅግ ከፍ ያለ ነው። የኢትዮጵያ ድርሻ እጅግ ከፍ ያለበት ምክንያት አንድ ትግል ስናየው አንድ ትግል እንደ ትግል ሲቀጥልም ሊሆን ይችላል፣ እንደ ትግልም ሲያድግ symbol ያስፈልገዋል፣ አርማ ያስፈልገዋል። ያ አርማዋ ያ ተምሳሌት ኢትዮጵያ ናት። ለፓን አፍሪካኒዝም እንቅስቃሴ Ethiopianism ይባልም ነበረ። መጀመሪያ እንቅስቃሴያቸውን በዲያስፖራ እንዲህ ጥቁሮች ለመብታቸው የሚያደርጉትን እንቅስቃሴ Ethiopianism ብለው ይሰይሙትም ነበር። ምክንያቱም ኢትዮጵያ የነጻነት ተምሳሌት ናት። ጥቁር ሆና ነጻነቷን አስከብራ ከነጭ አገዛዝ ተላቃ ራሷን በራሷ ማስተዳደር የምትችል የነጻነት ተምሳሌት የሆነች አገር አለች። እሷን የመሆን ምኞት።
አፍሪካውያን ኢትዮጵያን ሲያውቋት በነጻነቷ ነው። ከተምሳሌትነት ባሻገርም ኢትዮጵያም ለሌሎች የአፍሪካ ሀገራት ነጻነትና ህብረት ያከናወነቻቸው ድጋፍ ስሟን በወርቅ ማጻፍ ያስቻሉ እንደነበሩ ምሁራኑ ይጠቅሳሉ። አሁንም ቢሆን በ No More እንቅስቃሴ የታየው የኢትዮጵያ የመሪነት ሚና ነውም ብለውታል።
ብዙዎቹ ከኢትዮጵያ የኢትዮጵያን ትምህርት በመውሰድ እዛ implement ማድረግ የሚፈልጋሉ፣ mobilize ማድረግ የሚፈልጉ አሉ። እኔ በግል የጠየቁኝ ሰዎች አሉ ከዛ የሆኑ እና ልክ እንደዚህ ዳያስፖራም ያሉ እዛ ውስጥም ያሉ አክቲቪስቶች። እና ኢትዮጵያ ያ ሁላ ችግር እየገጠማት mobilize የማድረግ አቅሟ ሳናደንቅ ማለፍ የለብንም። ምክንያቱም ብዙ መለያየት እያለብን ይሄ mobilize የማድረግ ሁሉንም የማነቃነቅና ወደ አንድ ላይ የማምጣት እንትን በአፍሪካውያን ላይ ብቻ አይደለም የተገበረው። ብዙ መለያየት፣ ብዙ division እያለ አገር ውስጥ እንኳን በኢትዮጵያ ጉዳይ ግን ኢትዮጵያ ሉዓላዊነቷ ሲደፈር በተለያየ መልኩ በሚዲያም በእንደዛ ሲሆን አንድ ላይ አምጥቶ ማለት ትልቅ የሆነ የ mobilization ስራ ነው የተሰራው።
ኢትዮጵያ economically ትንሽ ሀገር ልትሆን ትችላለች፣ ግን economically ከሷ የበለጡ ሀገራትን ታግላ አሳይታለች ነው። ኢትዮጵያን ምግብ ላንመገብ እንችላለን፣ ግን ከምግብ በላይ ነጻነትን፣ ክብርን አስበልጠን እንደምንወድና ለዚህም የሚከፈለውን የመጨረሻውን መስዋዕትነት ለመክፈል ዝግጁ መሆናችን ይሄ በራሱ የሚስበው ነገር አለ።
የአፍሪካውያንን የነጻነት ትግልን ለማስቀጠል ተጸንሶ የተወለደው የፓን አፍሪካ ንቅናቄ በነጻነት ጉዞ የራሱን አስተዋጽኦ ቢያደርግም በስርዓትና በቅርጽ በአህጉሪቱ ባለመያዙ ግን ገባ ወጣ የሚል ሂደትን ሲያስተናግድ ይስተዋላል። ምሁራኑ እንደሚያነሱት ከሆነ ደግሞ ይህንን መከላከል የሚቻለው ንቅናቄውን በቅርጽና በስርዓት በተቋም መልኩ መተግበር ሲቻል እንደሆነ ነው።
አንድም የአፍሪካ ህብረት statement አልነበረም በ No More movement ላይ። በነገርህ ላይ officially በሆነ መንገድ I think ምናልባት ከኢትዮጵያ ጠቅላይ ሚኒስትር ቢሮ ከሚወጡ communication ኖች ውስጥ አይተነው ይሆናል እንጂ ማንም የአፍሪካ አገር No More ን በ official መንገድ መንግስታት comment ሲያደርጉበት አላየንም። ስለዚህ የኔ ነው ብሎ እነዚህን ሰዎች ሲያደርግ አሉ፣ የመሰረቱት ሰዎች አሉ። እነዛ ተቋማዊም አድርገውት ከሆነ አፍሪካ ህብረት ለእኔ ይጠቅመኛል፣ ለተለያየ አጀንዳ እኔ አፍሪካ ከዓለም ጋር ያላትን ሁኔታ የምታስተካክልበት representation ኗንም ሆነ ሌሎች ሌሎች ነገሮች ለእኔ ይጠቅመኛል ብሎ I think ወደ በአፍሪካ ህብረት ድጋፍ ሊደረግለት ይገባል። ተቋማዊም ሆነው ከሆነ፣ ካልሆነ ደግሞ ተቋማዊም አድርጎ የማስቀጠል ስራ መሰራት አለበት።
የፓን አፍሪካኒዝም እንቅስቃሴም እንዲሁ መነሳሳት ሲጀምር ከመንግስታት አይደለም የተጀመረው፣ በዲያስፖራ ያለው ነው። አሁን የ No More እንቅስቃሴም እንዲሁ በዲያስፖራ ካለው እንደምንለው የፓን አፍሪካኒዝም እንቅስቃሴ በዲያስፖራ ያሉ ጥቁሮች የጀመሩት እንቅስቃሴ ነው። ከዛ ተነስቶ ነው mainstream ወደ ሆነው ወደ አፍሪካውያን መሪዎች አጀንዳነት የመጣው። ወደ mainstream ወደ ሆነው ወደ መንግስት አጀንዳነት መምጣቱ ያ ነገር ፖሊሲ እንዲሆን፣ ያ ነገር እሳቤ፣ ገዢ እሳቤ እንዲሆን ያደርገዋል። በህዝቡ ዘንድ የትግል አጀንዳ ብቻ ሆኖ መቅረት የለበትም።
የ No More ንቅናቄና አፍሪካ በዓለም አቀፉ መድረክ ተወክላ እስክትገኝ አሁንም ትግሉ መቀጠል ይገባዋል ያሉት ምሁራኑ፣ ይህ ትግል በጎ ፈቃደኛ ግለሰቦች ላይ ብቻ መንጠልጠል እንደሌለበትም አውስተዋል። የትግሉ ውጤት ቀጣይነት ጥያቄ ውስጥ እንዳይገባም ጥረቱን ማሳደግ ከሁሉም ባለድርሻ ያስፈልጋል ብለዋል።
ተቋማዊ ካልሆነ እዚህም እዛም የሆነ ጊዜ እኮ እንትና ትግል አድርጎ ነበር፣ የሆነ ጊዜ እኮ ኢትዮጵያውያኖች እንዲህ ትግል አድርገው ነበር ይባላል እንጂ ከዛ በኋላ ያ ትግል የት ደረሰ? የዛ ትግል ውጤቱ ውጤት አምጥቷል በሰዓቱ፣ ግን የዛ ትግል ውጤቱ ቀጣይነቱ እስከ ምን ድረስ ነው የሚለው ላይ አጠያያቂ እንዳይሆን ዲያስፖራው ራሱን institutionalize ትልቅ Pan Ethiopian በሆነ መሰባሰቢያ ውስጥ አደራጅቶ ራሱን ተቋማዊ አድርጎ ማለት ነው በያለበት አካባቢ መብቱን ማስከበር ይችላል።
እኔ የራሴ የሆነ Pan African የሆነ media platform አለኝ። እንደዚሁም ደግሞ አውሮፓዊ የሆነ እንደዚሁ ኢትዮጵያን በተለያየ መልኩ ከሚዲያ የሚደርስባትን እንትን ለመታደግ Defend Ethiopia የሚባልም አንድ ድርጅት እዚህ የተቋቋመ አለ። በዛ ውስጥ ሆነን የተለያዩ webinar ኦችን እናካሂድ ነበረ። በጎናችን ያሉ፣ አጠገባችን ያሉ፣ በየሀገራችን ያሉ አፍሪካውያንን ጠርቶ ጋብዞ በማናገር፣ ግንዛቤ በመፍጠር ያለው ነገር ደግሞ ይሄ ዋናው ነገር ምንድን ነው? ይሄ ነገር ይሄ ሆይ ሆ ብለን እንደ ዘመቻ አድርገን ምንተወው ነገር እንዳልሆነ አብረን መስራት መቻል አለብን። ይሄ ነው እውነታው ብለን በማስረዳት የሰራናቸው ስራዎች፣ ያካሄድናቸው webinar ኦች አሉ። በሌላውም ሀገር የሚኖር Ethiopian diaspora I think ይሄን ነው ማድረግ ያለበት።